ክቡራን የቻናሌ ቤተሰቦች እንደምን ዋላችሁ? በመላው ዓለም ላይ የምትገኙ ውድ ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን ይሁን፣ ፍቅር ለወገናችን። እንዴት ናችሁ ቤተሰቦቼ? ሰላም ናችሁልኝ ወይ? እንግዲህ በአብዛኛው ይህንን ወጣት ተመልክታችሁታል ከዚህ በፊት የቬሩዬ አፍቃሪ ብሩኬ በአዲስ ነገር መጥቷል ማለት ነው። እንግዲህ ያው ቬሮኒካን በጣም ወዳታለው፣ በጣም አፈቅራታለው። ስለ እሷ ሳስብ ስጨነቅ ነው የማድረው የምሰነብተው ብሎ ነበረ። አንድ ሰሞን ላይ ያው ፖስተሯን ሁላ ይዞ ወጥቶ ነበረ እና ባነር አሰርቶላት ማለት ነው። እና ይህ አፍቃሪ እንደምትመለከቱት ደግሞ አሁን ሽክ ብሎ በእጁ ስራዎች ማለት ነው። እንዲሁም ደግሞ ቬሮዬን ሽክ የሚያደርግ ጥሩ የሆነ ዲዛይን የተሰራ ልብስ ይዞላት መጥቷል፣ ስጦታ ማለት ነው። በጣም ነው ደስ የሚለው። ፈገግታውን ብቻ ተመልከቱልኝ። እውነት በጣም ደስተኛ ነው። በጣም በጣም ማለት ነው። እና ወይ ፍቅር፣ ኧረ አንተ ፍቅር ግን ምን አይነት ነክ? ምን አይነት ነህ ግን? ምን አይነት ነህ? በእይታ ብቻ በእይታ ብቻ እንዲህ ሰውን ጉድ የምታደርግ ማለት ነው። እና በጣም ደስ ይላል። ትንሽም ቢሆን በፊት ካለው አቋሙ የተሻለ ነገር ላይ ያለ ይመስለኛል። ግን እኔ እንደተከታተልኩት ከሆነ ልጁ እየባሰበት ነው እንጂ እየቀነሰ አይመስለኝም። እና still ይህን ስጦታ እንኳን ይዞ ሲመጣ ለሴፍሻ ሲሰጠው እንዴት ተጠንቅቆ እጁ ላይ ይዞ እንደነበረ፣ እሱም ደግሞ ከእጁ ተቀብሎ በሚያስቀምጥበት ሰዓት እንዴት ስፍስፍ ይል እንደነበረ በጣም ነው የተደነቅኩት። እውነት ይህን ያህል በቃ ይህን ያክል ነው ለፍቅር ያለው ውስጡ ያለው ፍቅር የሰጠው ቦታ ማለት ነው። እና በእርግጥ ፍቅር አይጠላም፣ መልካም ነገር ነው። መፋቀር መዋደድ መልካም ነው። ነገር ግን የማያገኙት ነገር ሲሆን ደግሞ ከባድ ነው። ተመልከቱ እንዴት እንዴት አድርጎ አሳምሮ ዲዛይን አድርጎ በእጁ ስራዎች ነው እንግዲህ ይህንን ስጦታ ይዞላት የመጣው። በጣም ደስ ይላል፣ ደስ ይላል። ግን ይሄ ልጅ እኔ አንድ ነገር ያሳስበኛል ወገኖቼ፣ ምንድን ነው እቺ እህታችን ቬሮኒካ ያው እንደ እህት ብለዋለች። እንግዲህ እንደ እህት እቀርበዋለው፣ እንደ እህት ማንኛውም ነገር ቢሆን ከጎኑ ነኝ ብላለች እና ቀጣይ ህይወት አሁን ያለው ሰዓት ላይ ይህ ወንድማችን ፍቅር ላይ ነው አይደለም እንዴ? ይሄ እስካለፈ በኋላ ምንድን ነው የሚኮነው? እውነት ለቀጣይ ህይወት ተጽዕኖ አያደርስም? አሁን ላይ ወደ ራሱ መመለስ ካልቻለ ቀጣይ ደግሞ ለራሱ እንዳይጎዳ ይህን የመሰለ ሸበላ መለሎ እውነት ይቅርታ ወገኖች፣ የኔ ፍቅር ነገር በተለይ የዚህ ልጅ ነገር አላቅም፣ ውስጤንም ፈታ እያደረገኝም እንዲሁም ደግሞ እያሳዘነኝ ነው ይዤው የምመጣው ወደ ሚዲያና ገና ወጣት ለግላጋ ወጣት ነው፣ አስባችሁታል። በዛ ላይ ደግሞ ባለሙያ ነው፣ የእጅ ባለሙያ ዲዛይነርም ጭምር ነው እና ዝናም ብፈልግ ኖሮ እኔ የምሰራው ስራ ብቻውን ለራሴ በቂ ነው። ስራዬ ከብዙ ሰዎች ጋር የሚያገናኘኝ ዝና ቦታ የሚያደርሰኝ ስራ ነው ያለኝ ነው እያለ ያለው። በቃ እንዳፈቀረ አምነናል እኮ አሁን አምነናል፣ ግን መጎዳት የለበትም ባይነኝ እኔ ከዚህ በኋላ ለእሷ የሚሰጣት ስጦታ ውስጡ የሚያስደስቱት ነገሮች ሁሉ ማድረጉ ምናልባት እሱ ጋር ያለውን ነገር ሊቀንስለት ይችላል። ስሜትን መግለጽ ራስን ቢያንስ ትንሽም ቢሆን ሁኔታዎችን ቀረፍ ያደርግለታል። እዚህ ጋር አይታችሁታል። ያው ምስሏን ይዞ ወጥቶ ነበር አንድ ሰሞን ላይ ቁስቁል ብሎ ነበር። አሁን ይሻላል በል ትንሽም ቢሆን ካናገረችው በኋላ ደስ ይላል። እሷም ጥሩ ወደ መልስ ሰጥተዋለች። ሴፍሻ በስልክ አገናኝቷቸው ነበረ። ደስ ይላል። ግን ደግሞ ሌላው ችግር ደግሞ ነበረ። ምንድን ነው? ያው እሱን ለማገዝ ተብሎ እሷ ደግሞ ልታናግረው ቃል ገብታ ካናገረችው በኋላ ሌሊት ላይ ስልክ እየደወለ ረብሿት ነበር። እንግዲህ እሱ እንደሚለው ያው ብዙ ቀን አልደወልኩም፣ ግን ያው ከቁጥጥሬ ውጪ በመሆን ሰዓት ይቅርታ ቤተሰቦች፣ አይሳቅም፣ እንደው አይሳቅም፣ ጥርስሽ እርገፍ እንዳትሉኝ፣ አይሳቅም በፍቅር እንዳትሉኝ። እና እኔ ያው እንግዲህ ጊዜ ነው አሁን የምስቅበት ጊዜ ስለሆነ ነው። አንድ ሰሞን ያው የምታለቅሱበት ሰሞን አለ፣ ምስቁበት ሰሞን አለ እና አሁን ጊዜ ስለሆነ ነው ምስቀው ቤተሰቦች። እና ተመልከቱ እስቲ ዲዛይኑ እንዴት እንደሚያምር የምር በጣም ግን ቁም ነገረኛ ነው በእውነት ማለት ነው። እሱን በሚመስል መልኩ ይሄንን የመሰለ ነገር አሰርቶ አምጥቶላታል። በትም ፍቅር መልካም ነገር ነው። ማፍቀር መውደድ ያለ ነገር ነው። ነገር ግን መጎዳት የለበትም። የራሱን ህይወት መቀጠል አለበት። ጥሩ የሆነ የራሱ የሆነ ነገር ያለው ሙያ ያለው ወጣት ገና ወጣት ልጅ ነው እና ከባድ ነው። በነገራችን ላይ አሁን አቅልለን አንየው እንጂ ፍቅር ከባድ ነው ወገኖቼ። በፍቅር ምክንያት በጣም ብዙ የሚጎዱ ሰዎች አሉ፣ እጅግ በጣም ብዙ። እና አሁን ካለው ነገር የወጣ መምጣት እውነትም ሴፍሻ እንዳለው የራሱ የሆነ ሰው የቅርብ የሆኑ የስነ ልቦና ባለሙያዎችን ማማከር፣ ከነዛ ነገሮች ለመራቅ ከዚህ ህይወት ለመውጣት ደግሞ ወደ መንፈሳዊ ማዘንበል አይደለም። ምክንያቱም መጎዳት የለበትም ብዬ አምናለሁ። እሷ የራሷን life የምትኖር ብዙ አፍቃሪ ያላት ሴት ነች እና የራሷ ህይወት ያላት፣ ስለዚህ የማይ ጉም መጨበጥ ያክል ነው እና ከዚህ በኋላ ተስፋ ማድረጉን አይታየኝም። ግን የሚያደርጋቸው ነገሮች ውስጡን ያለው ነገር still ተንፍስ እንዲል ያደርጉታል ብዬ አስባለሁ። እና አይጣል ነው ቤተሰቦቼ፣ ፍቅር ከባድ ነው። ወይ ፍቅር እያለ ሰው ያወካል፣ ግን ማንም አላየው ቆሞ አካል ብሏል አርቲስቱና አይፍረድ ነው። እንደው ይሄን የመሰለ ወጣት ገና በልጅነቱ እንግዲህ ፍቅር ጦስ አጠናግሮታል። አይዞኝ አይዞኝ፣ በርታልን በርታልን ብሩኬ፣ አይዞን አይዞን፣ ሁሉም ያልፋል። ፍቅርም እንግዲህ ለጊዜው ከባድ ቢሆንም እዩት እስቲ ስጦታውን እንዴት አድርጎ ይዞ እንደመጣ የኔ ጌታ። እንደው ሰይፍሻ ተቀብሎ መሬት መሬት አይደለም ግን የሆነ ቦታ ጎን ላይ ነው ቁጭ ያደረገውና እንዴት እንዴት እንደተሰማው እውነት። ኧረ ወየው፣ ኧረ ወየው፣ ኧረ ወየው! ይሄ እውነት ከባድ ነው፣ ከባድ ነው። ይሄ ማያገኙትን ነገር ላይ ትኩረት ማድረግ ራሱን የቻለ ጊዜያችሁን፣ ሰዓታችሁን፣ ህሊናችሁን ይቆጣጠራል፣ ደስታችሁን ይቀማል። እንዳለውም ደስታዬን ሁላ አጥቼ ነበር ነው ያለው። ሰላሜን አጥቼ ነበረ። ማረገውን አላቅም። የምሰራቸው ነገሮች በጣም መመሰጥ የሚፈልጉ ስራዎች ናቸውና የዛን ሰሞን ላይ በቃ ጥሩ ሁኔታ ላይ ስላልነበርኩኝ በትክክል ሁላ መስራት አልቻልኩም ማለት አያሳዝንም? እና ግን ወጣም ወረደም እዚህ ጋር የወደድነውን ሁሉ እናገኛለን ማለት አይደለም። ልክ ነው አይደለ? ቤተሰቦቼ፣ የወደደውን ሁሉ ሰው አያገኝም እና ፍቅር የለም ፍቅር የለም ፍቅር የለም የምትሉ ሰዎች ደግሞ ፍቅር አለ፣ ፍቅር አለ። ፍቅር መቼም መቼም ቢሆን አይጠፋም፣ አይጠፋም። የሚከልሉት ጥቂቶች ናቸው እንጂ እውነተኛ ፍቅር አለ። አፍቃሪዎች አሉ፣ ተፈቃሪዎችም እንዳሉ ማለት ነው። እና በዚህ አጋጣሚ እንግዲህ ብሩኬ ከዚህ በኋላ ቬሮዬን ሌሊት እየደወልክ አትረብሻት እንዴ! በጣም እኮ ከባድ ነው የሌሊት ስልክ በተለይ እኔ ከምጠላው ነገሮች አንዱ ሌሊት ላይ ተኝቼ ስልክ ሲደወልብኝ ነው፣ በራሴ በኩል ማለት ነው። እና እሱ በእርግጥ ተጨንቆ ነው፣ ደውል ደውል አናግራት አናግራት የሚለው ነገር አለ። ያው የፍቅር ባህሪው ስለሆነ እና የሚገርም የሚገርም እውነት በጣም አደነቅኩት። በዚህ አጋጣሚ እጅግ ጥሩ የሆነ የዲዛይን ልብስ ነው አሰርቶ ያመጣላት፣ ሁለት አይነት ማለት ነው። ይሄ አንደኛው አሁን ለብሶ ከምናየው ከዚህኛው ጋር አንድ አይነት ተመሳሳይ የሆነ እንዲሁም ደግሞ ለየት ያለ ሞዴል የሆነ ቀሚስ ነው ይዞላት የመጣው ስጦታ። እንግዲህ ቬሮኒካዬ ትቀበየዋለሽ ብዬ ተስፋ አደርጋለሁ። እና ወንድማችን ብሩኬ ወደ ራስ ተመለስ። በቃ አይተከዋል፣ የሚገኝ ነገር አይደለም። ራስ ጋር መተማመን ይሄ psychiatrist ም ጋር የሆነ የስነ ልቦና ቦታ መሄድም እኔ የሚጠበቅበት አይመስለኝም። ምክንያቱም ከራሱ ጋራ ጦርነት መግጠም አለበት። በቃ ያለበት ነገር የሚገኝና ለህይወቱ የሚጠቅም ነገር አይደለም። ማድነቅ ያለ ነው፣ መውደድ ያለ ነው። ፍቅር ግን የማይሆን ነገር ነው። እቺ እህታችን የራሷ life አላት እንግዲህ እና መጎዳት የለብህም። ከዚህ በኋላ ወደ ራስህ ተመለስ። ይህ እንግዲህ የኔ ምክር ነው። መካሪም ብጤ ነኝ። ሴፍሻ ሴፍሻ ዘፈነለት እኮ እውነት በጣም ነው የዘፈነለት። በቃ በጣም በቃ የሚቆሰቁስ ከሰው ተራ አውጥቶ ያረገኝ ምርኮኛ ያው የአንቺ ፍቅር ነው። ይሄ መዘዘኛ። አይ ሴፍሻ ታባብሳለህ አይደለም? ታባብሳለህ። ልጁ ለራሱ በቋፍ ነው ያለው። እና በጣም ደስ ይላል እውነት ህይወት ስጦታ ጠቀላለሉ በራሱ ማለት ነው። የኔ ጌታ ውይ አቤት አቤት፣ እንደው አይ ፍቅር የስራህን ይስጥ። እኔ ሌላ ምንም የምለው ነገር የለም። ለማንኛውም ቤተሰቦቼ መልካም ጊዜ እንደነበረን ተስፋ አደርጋለሁ።
ይሄ ሁሉ የስሜት ጊዜው አልፎ የራሱ የሆነ life ይዞ ደግሞ ጥሩ ሁኔታ ወደኛ እንደሚመጣ ተስፋ አደርጋለሁ ብሩኬ ማለት ነው። እስካሁን ከኔ ጋር ስለነበራችሁ ቆይታ ከልብ ነው የማመሰግነው። ፍቅር ያሸንፋል። Bye bye።